የራሱ ላደረገን ጌታችን ለኢየሱስ ክርስቶስ ይሁን። ክብርን ከፍ አድርገን እንስጠው ለጌታ። ጌታ የተባረከ ጌታ እግዚአብሔር ይባርክ። ወንድማችን የአባቶቻችን አምላክ እግዚአብሔር ይባርክ። ነፍሳችን ወደ ጌታ ጠጋ ብላለች። ጌታ እናመሰግናለን። ጌታ ኢየሱስ ለዘላለም እየተባረከ ይሁን። እዚህ ቤት አንዳንዴ የሆነ መንፈስ ሲመጣ ይደገማል። ህዝቡ ልማድ አለው። ይሁን መንፈስ ጎትቶ አንድ ሰው ካመጣ ይደገም ይደገም የሚባል ነገር አለ። ስለዚህ በአይኔ ነገር እሁድ እንዲደግምልን ብሎ በአይኔ ነገር መልስ ታቸው እሁድ ይድገምልን። እሁድ ሁለት ፕሮግራም ነው ያለው፣ ወይም ማታውን ወይም ከሰዓት። ተባረክ በል እንግዲህ ቀለበት ውስጥ ገብተሃል። ክብር ለጌታ ይሁን። ጌታ እናመሰግናለን። ይሄ ጉባኤ ባህሪ ያለው አመል አለው። ጌታን ጎትቶ ካመጡ ያስደግማል፣ መጨረሻ ላይ ያስቀራል። እዚህ ክብር ለጌታ ይሁን። ጌታ እናመሰግናለን። ደህና ናችሁ? ሰላም ናችሁ? ሳምንቱ እንዴት ነበር? ጥሩ ጊዜ አሳለፋችሁ? ከጌታ ጋር የነበራችሁ እስቲ በጣም ከጌታ ጋር ጥሩ ጊዜ አሳልፍ ያለው የምትሉ ስንቶች ናችሁ? እስቲ ስንቶች ናችሁ? እጃችሁን አሳዩ እስቲ። ሃሌሉያ! ከፍ አድርጓ። ኢየሱስ ጌታ ነው። እኔም ጥሩ ጊዜ አሳልፍ ያለው ሃሌሉያ። ብዙ ጊዜ ከጌታ ጋር ጥሩ ጊዜ ብለን ስንል ስሜታችን ደስ ሲል ብቻ ሳይሆን ስሜታችን የሚጎዳም ነገር ሲያገኝ ሁልጊዜ በጌታ ደስ ማለት ስላለብን ከጌታ ጋር አብሮ መዋል ትልቅ ነገር ነው። እግዚአብሔር እናመሰግናለን። ባለፈው እሁድ ከሰዓት or አርብ ነው፣ እሁድ ከሰዓት ነው የጀመርኩኝ። ስለ ምን ነበር አውራ የነበረው? እስቲ የነበራችሁ እሁድ ከሰዓት ስለ ምን ነበር ያወራው? ስለ ቅባት ያወራው ነው። እግዚአብሔር ይህን ቋንቋ ለምን እንደገና ደጋግሜ ከረጅም ጊዜ በኋላ እንዳወራ እንደሚያሳስበኝ አላውቅም። አንድ ሰው ይኖራል፣ እሱ የሚፈልገው አንድ ሰው ይኖራል። ሃሌሉያ! አንድ ሰው ይፈልጋል። በባህሪው እግዚአብሔር በጣም ብዙ ሕዝብ ባለበትና በአደባባይ አይደለም የሚያገኛችሁ፣ በጓዳ ውስጥ ነው የሚያገኛችሁ። ይሄ ባህሪው ነው። ጌታ እናመሰግናለን። ስለ ቅባት ነበር እናገር የነበረውና እነዚህ ሶስት ነገሮች ቅባት፣ አምልኮና ወይም እሳት፣ ይሄ ኃይል የምንለው ነገር አስቀድመው ለሰው ልጆች ሳይሆን አስቀድሞ የተቀባው ሳትናኤል ነው። የመጀመሪያ ቅባት የተቀባው ሳትናኤል ነው። የሰው ልጅ አለ። ወደ ሰው ልጅ ከመምጣቱ በፊት ሳትናኤል ነበር የተቀባው። የተቀባውም ደግሞ በሶስት ዋና ዋና ነገር ላይ ባለስልጣን እንዲሆን እሱንም እንዲፈጽም ተደርገው ነው የተቀባው ብዬ ትንቢተ ሕዝቅኤል ምዕራፍ 28 አሳይቻችሁ ነበር። ከቁጥር 13 ጀምረው እስኪ ብናንበው ደስ ይላል። ቶሎ ያውጣችሁ ታወጣላችሁ። እዚህ በኋላ ላይ እዚህ ስፍራ ላይ ሊጋረድ እንደተቀባ ይናገርና ግን የተቀባበት ዋና ዓላማው ለሶስት ነገር እንደሆነ ይናገራል። ለሶስት ዓላማ እንደሆነ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ እሱን እንደገና ዛሬ ደግሜ ልይና ከእሱ ተነጥቀው ለእናንተ የተሰጠው ከሳጥናኤል ተወስዶ ለእናንተ የተሰጠው ዋና መሳሪያችሁን በደንብ አድርጋችሁ አይታችሁ ዘመናችሁን በእሱ እንድትሄዱ ነው። ክብር ለእግዚአብሔር ይሁን። እስቲ ታነብልኛለህ ሰለሞን? ምዕራፍ 28 ከቁጥር 13 ጀምረው በደንብ ይነበባል። በደንብ አድርጋችሁ ትሰማላችሁ።
በእግዚአብሔር ገነት በኤደን ነበርክ።
በእግዚአብሔር ገነት በኤዴን ነበርክ።
የከበረ ዕንቁስ ሁሉ ስርየድን፣ ቆጵርዚዮን፣ አልማዝ፣ ብርሌ፣ መርጌድ፣ ኢያስጲድ፣ ሰንፐር፣ በለውዝብ፣ የሚያብረቀርቅ ዕንቁ ወርቅ ልብስ ነበር።
እነዚህ ሁሉ የተዘረዘሩ ልብስህ ነበሩ። የሚያብረቀርቁ ዕንቁዎች ሁሉ ልብስህ ነበሩ። እሺ።
የከበሮና የእምብልታ ሥራ በአንተ ዘንድ ነበር።
የከበሮና የእምብልታ ስራ በአንተ ዘንድ ነበር። አምልኮና የአምልኮ ስርዓት በሱ ዘንድ ነበር። እሺ።
በተፈጠርህበት ቀን ተዘጋጅተው ነበር።
በተፈጠርክበት ቀን እነዚህ ተዘጋጅተው የተሰጡ ነበሩ።
እሺ።
አንተ ልትጋርድ የተቀባህ ክሩብ ነበር።
አንተ ልትጋረድ የተቀባ ኪሩብ ነበር። ወደ ቁጥር 18 ወረድ በልና አንብብ። ዝርዝሩን በቤታቸው ይዩት። እሺ።
በደልህ ብዛት፣
በበደልህ ብዛት፣ እሺ፣
በንግድህም ኃጢአት
በንግድህም ኃጢአት
መቅደስህን አረከስህ።
መቅደስን አረከሰ።
ስለዚህ እሳትን ከውስጥህ አወጣቸው።
ስለዚህ እሳትም ከውስጥ አውጥቻለሁ።
አውጥቻለሁ፣ እርሷም በልታሃለች።
እሺ። እሷም ተመልሳ በልታለች።
በሚያዩህም ሁሉ ፊት በምድር ላይ አመድ አደርግሃለሁ።
በሚያዩ ሁሉ ፊት በምድር ላይ አመድ አድርጋለሁ። እስኪ አሜን። ጌታ ይባርክ። አሜን። አመድ ሆኗል በሉ እስቲ። አመድ ሆኗል በሉ እስቲ። ልብ አድርጉ። እዚህ ቦታ ላይ ቅባት የተሰኘውን የእግዚአብሔርን አቅም የተካፈለው፣ የእግዚአብሔርን ኃይል የተካፈለው ሳጥናኤል ነው። ክፍሉ እንደሚናገረን ለምን በሶስት ዋና ዋና ነገር ላይ እንደተቀባ፣ ሶስት ዋና ዋና ነገር የሱ እንደሆነ ይናገራል። አንደኛ አምልኮና የአምልኮ ስርዓቶች፣ እሱም ያመልከው እንደውም ከበሮ፣ እምብልታ፣ የሚያብረቀርቅ ወርቅ፣ እንደ ሴምጴር የሚባለው ዕንቆች፣ የከበሩ ድንጋይ የሱ ነበር። እሱም በእሳት ድንጋይ መካከል የሚመላለስ ነበር። ሃሌሉያ! የሚመላለስ ነበር። ልዑልን የሚያመልክ ነበር። አምልኮ የሱ ነበር። ሁለተኛ ሊጋርድ የተቀባ ነበር። ልዑልን ሊጋርድ፣ እግዚአብሔር ሊጋርድ ሊሸፍን የተቀባ ነበር። ሶስተኛ በእሳት ድንጋይ መካከል እንዲመላለስና እሳት በሱ ውስጥ እንዲኖር የተቀባ ነበር። በኃጢአቱ ብዛትና በአመፃው ብዛት በልዑል ላይ ከፍ እላለሁ ባለ ጊዜ፣ ሃሌሉያ፣ እነዚህ ሶስት ነገር ከእሱ ተወሰዱና ላንቺ ተሰጠ። አሜን ብላችሁ ተቀበሉ። አሃ፣ እናንተ የኢትዮጵያ ልጆች አሜን ብላችሁ ተቀበሉ። እነዚህ ይኸውላችሁ አምልከው ቅባት፣ እሳት ከሳጥናኤል ተነጥቀው ለእኛ ሰጠን። ክብር ለእግዚአብሔር ይሁን። ስለዚህ እሱን ባለፈው ብያለሁና ልክ ይሄ ተሰጥቶት ታማኝ ሆኖ ባለመገኘቱ እሱ አመድ እንዲሆን ወደ አመድ ተለወጠ። ስለዚህ ቅባት ለተወሰነ ጊዜ ቆሞ ነበር። አምልኮም ለተወሰነ ጊዜ ቆሞ ነበር። እሳትም ለተወሰነ ጊዜ በርዶ ነበር። ዓለም ለተወሰነ ጊዜ በጨለማ ውስጥ ነበረች። ስለዚህ እግዚአብሔር በብሉይ ኪዳን በሙሴ ዘመን በምን መጣ ይላል? በሲና ተራራ ላይ በእሳት ነበልባል ተገለጠ። እስኪ አሜን። በምን ተገለጠ? በእሳት ነበልባል ተገለጠ። ሃሌሉያ። ለሙሴ በተገለጠ ጊዜ እነዚህ ሶስት ነገር ነው ለሙሴ የሰጠው። አንደኛ አምልከው፣ እስኪ አሜን። ህዝቡ እንዲያመልከው፣ እስኪ አሜን። ያው እግዚአብሔር ማምለክ ማለት፣ እግዚአብሔርን ማምለክ ማለት እግዚአብሔር ፍጹም የሚወደውን ነገር ማድረግ ማለት ነው። እግዚአብሔር ከሰው ልጆች የሚወደው፣ ፍጹም የሚወደው አምልኮ ነው። ሃሌሉያ። ስብ እንድታርድለት አይደለም፣ መስዋዕት እንድትሰሩለት አይደለም፣ እግዚአብሔር እንድታመልኩ ነው። በብሉይ ኪዳን ህዝቡን የጠራው ይህን መንፈስ ለሙሴ ከሰጠ በኋላ ያመልኩልኝ ዘንድ ህዝብን ልቀቅ ነው ያለው ሳጥናኤል። እስኪ አሜን፣ እስኪ አሜን ትላላችሁ። ጌታ ኢየሱስ ክርስቶስም በያዕቆብ ውሃ አጠገብ በመጣ ጊዜ ያቺ ሳምራዊት ሴት ጋር ሲገዳደር ምንድነው? ለአብ በመንፈስና በእውነት የሚያመልኩበት ዘመን ይመጣል። እሱም አሁን ሆኗል። እስኪ አሜን፣ እስኪ አሜን ትላላችሁ። ሃሌሉያ። ይህን ብለን ባለፈው ካልኩኝ በኋላ ቅባት የተጀመረበትን ጊዜ ነግሬያቸው ነበር። ዘጸአት ምዕራፍ 30 ከቁጥር 28 ጀምረው ሙሴ ከተለያዩ አይነት በምድር ላይ ከሚገኙ አቅርቦቶች ቅባት እንዲሰራ ከከርቤ፣ ከጠጅ ሳር፣ ከወይራ ዘይት፣ ከወይራ ዛፍ ቅጠል ቆርጠው በቀማሚዎች ቀምመው ጥሩ ሽቶ ያለው ቅመም ዘይት እንዲሰራ፣ ከዛ በኋላ እሱ የተቀደሰ ዘይት እንዲሆን በአሮን ልጆች ላይ እንዲቀባ ነበር ትእዛዝ የተሰጠው። በዚህ ቅባት በብሉይ ኪዳን ሶስት ሰዎች ብቻ ይቀቡ ነበር ብዬ ነግሬያቸዋለሁ። ካህናት፣ ነቢያትና ነገስታቶች። ለምን ሶስት ሰዎች ብቻ ተቀቡ? ይቀቡ እንጂ ግን እግዚአብሔር በእነሱ አያድርም ነበር። እግዚአብሔር በእነሱ አያድርም ነበር። ምንም ቢቀቡ ካህናቶች፣ ምንም ቢቀቡ ነቢያቶች፣ ምንም ቢቀቡ ነገስታቶች ውስጥ እግዚአብሔር አያድርም። አረ ክብር አምጡ ለጌታ ባካችሁ። ሃሌሉያ። የሚገርም ነው።
እነዚህ የተቀቡ ሰዎች ልብ አድርጉ፣ ቅባት በእነሱ ላይ ስላለ በመንገድ ሲሄዱ ከ200 ሜትር radius ውጭ ኃጢአት ያለባቸው ለምጽ ያለባቸው ሰዎች መንገድ ይለቁ ነበር፣ ቅባቱ ስለሚገጫቸው። እውነት እውነት ልበል፣ እግዚአብሔር ከቀባ በኋላ ይህ ቅባት ከወረደልህ በኋላ የቱም አይነት የአመፃ ኃይል በፊት መቆም አይችልም። ይገጫል። እስቲ ይመታል በሉ እስቲ። አዎ፣ ካንቺ ቀድመው ቅባቱ ይመታቸዋል። ይሄን በብሉይ ኪዳን ብቻ አይደለም ያየነው፣ በአዲስ ኪዳንም ይሄን ነው ያየነው። እግዚአብሔር መንፈስ በቀባው ሰው ፊት ቀድመው መመታት የሚገባውን ይመታ ነበር። ሃሌሉያ። ለምንድን ነው እነዚህ ሰዎች ሶስቱም ነገስታት፣ ነቢያቶችና ካህናት ተቀብተዋል። ግን እግዚአብሔር በእነሱ አያድርም። ወርዳው ቅባት በእነሱ ላይ ስላለ የሚያደርገውን ሐሳብ ይሰጣቸውና ይሄዳል። ሃሌሉያ። ሐሳቡን ይሰጣቸዋል። በህልማቸው፣ በራእያቸው፣ በሚወደው መንገድ በድምፅ መጥተው ሐሳቡን ከነገራቸው በኋላ እግዚአብሔር ይሄዳል። ሃሌሉያ ይሄዳል። ለምንድን ነው እግዚአብሔር ያላደረባቸው? እስቲ የሚገምት ሰው አለ? ለምንድን ነው ነገስታቶች እንደነ ዳዊት አዎ እግዚአብሔር አያድርባቸውም? አዎ ማደሪያ አላደረጋቸውም። እነ አሮን አዎ እግዚአብሔር አላደረባቸውም? አዎ ማደሪያ አላደረጋቸውም። እነ ሙሴ አዎ እግዚአብሔር አላደረባቸውም? አዎ ከቶ አላደረባቸውም። እነሱም ራሳቸውን ቀድሰው ወደ መገናኛ ድንኳን ይመጣሉ። እግዚአብሔርም ይወርዳል፣ እዛ ያወራሉ። እግዚአብሔርም ወደ ቤቱ፣ እነሱም ወደ ቤታቸው። ክብር አምጧ። ኧረ እናንተ በደንብ አድርጋችሁ ክብር አምጡ። የሆነ ምስጢር ልነግራችሁ ነው። ምክንያቱስ ለምን እንዲህ ነው ዳዊት ውስጥ ያላደረው እግዚአብሔር እንደ ልቤ ሐሳብን የሚያደርግ ፈቃድን የሚፈጽም ያለ እንዴት ነው በምድር ላይ እንደ አንተ አይነት ትውት ሰው የለም ያለ ሙሴ ውስጥ ማደሪያን ያላስቀመጠው? እንዴት ነው አሮን ይሄ ቅባት ቅዱስ ቅባት ፈሶበት ለምንድን ነው እግዚአብሔር ማደሪያ ያላደረገው? ሊገርም ነው። ለምንድን ነው እስቲ አንድ ሰው ለምን ይመስላችኋል? ሃሌሉያ ሃሌሉያ። አንዳንዶቹ በመደነቅ ምን ጉድ ሊያወራኝ ነው ይሄ ሰው ያላችሁ ነው። ላውራችሁ ነው ዛሬ ጉድ የደረሳችሁበት ጉድ ላውራችሁ ነው። ምክንያቱም ሙሴም ዳዊትም እና አሮንም የተቀቡ በሙሉ ከአዳም እስከ ክርስቶስ ያለ ሁሉ የኃጢአት ዕዳ አለባቸው። ዕዳ አልተከፈለላቸው። ኧረ ጭብጨባ! ኧረ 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 ምን አይነት ህዝብ ነው! ዕዳ አልተከፈለላቸውም። ኃጢአት ዋጋውን ተቀብሎ አልሄድም። ኃጢአት በሰው ውስጥ አድሮ ነበር። ምንም የተቀቡ ቢሆኑ ምንም የእምነት ሰዎች ቢሆኑ ኃጢአት ገዝቷቸዋል። ከኃጢአት ጥላ በታች ነው የነበሩ። Wow ሃሌሉያ! ያም ከሞት ጥላ በታች ጻድቅ ተብሎ ያመነ ሁሉ አዎ ነፍሳቸው እሳ ከወህኒ በታች ተገዝታ ባሪያ ሁና። ምክንያቱም ኃጢአት ገዢ ነበር፣ ባለስልጣን ነበር። የተቀባው የናዝሬቱ ኢየሱስ ክርስቶስ የኃጢአትን ኃይል በመስበሩ ዛሬ እግዚአብሔር በአንተ ውስጥ ያድራል። ዛሬ እግዚአብሔር በአንተ ውስጥ ያድራል። በአዲስ ኪዳን ሁለት መልክ አለው ቅባት። እሱን አሳያችሁና ወደ ደረጃው ልሂድ። በአዲስ ኪዳን የእግዚአብሔር ቅባት በእኛ ላይ ይኖራል፣ በእኛ ውስጥም ያድራል። Double ነው። ስራውንም አሳያችኋል። በአንቺ ላይም አለ፣ በአንቺ ውስጥም አለ። አሁን just የእግዚአብሔር ቅባት በአንተ ውስጥ አለ። እስቲ አሜን። የእግዚአብሔር ቅባት በአንቺ ውስጥ አለ። እስቲ እግዚአብሔር በእኔ ውስጥ አለ በሉ እስቲ። ቅባቱም በሉ እስቲ፣ ኃይሉም በእኔ ውስጥ ነው በሉ እስቲ። ቅባቱ ደግሞ በሉ እስቲ በእኔ ላይም አለ። Wow! ክብር አምጡ እስኪ ለጌታ። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ዶክተር ታነብልኝ። ወደዚህ ጠጋ ብትል mic ወዳለበት። ሃሌሉያ። ጥቂት ነው ማስተምረው። ከዛ በኋላ ከነቢዩ ጋር እንጸልያለን። ሃሌሉያ።
አላረጀው፣ ግን አሁን አድርግ የተባልከው ያለው ማስተማር ነው። እሺ፣ ኢየሱስ ጌታ ነው። Important ጉዳይ ሲኖር እጸልያለሁ። ከሱ ያመለጠ ካለ እኔ ደግሞ እጸልይላለሁ። እስኪ አሜን፣ እስኪ አሜን። እግዚአብሔር መንፈስንም ለወጠ። ሃሌሉያ። መንፈስን ለወጠ። የሳሙኤል መንፈስ ሰጠኝ። ዘንድሮ መቀባት ብቻ ነው ስራዬ። እስኪ አሜን። ትውልድን መቀባትና ማስነሳት። እስኪ አሜን ትላላችሁ? ሃሌሉያ። 144 በዓለም ላይ የሚቀቡ አሉ። ከዚህ ውስጥ 12 ባለፈው ተጀምሯል። ኢትዮጵያ ውስጥም ከኢትዮጵያ ውጭም 144። እስኪ 144 በሉ እስኪ። 144 በዚህ ዘመን ፍጻሜ የሚቀቡ፣ የመጨረሻው ጦርነት የአርማጌዶንን ጦርነት የሚሰሩ፣ ሃሌሉያ፣ ይቀባሉ። ከእነሱ መካከል አንዱ ነኝ እኔ በል እስኪ። ከ144ቱ መካከል አንዷ ነኝ በል እስኪ። አዎ በል በድፍረት፣ ኢየሱስ ጌታ ነው። ምክንያቱም አሁን ቅባት ሩቅ አይደለም፣ በአንተ ውስጥ ነው ያለው። እስቲ አንብብልኝ ዮሐንስ 14 ቁጥር 17። በአዲስ ኪዳን ቅባት እንደዚህ ነው። እሺ።
እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው።
ስለሆነ ነው። እሺ።
ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ።
በምናችሁ ስለሚኖር? በምናችሁ ስለሚኖር?
በውስጣችሁ።
ሐዋርያ ዮሐንስም ይሄን ያለው እናንተ ከእርሱ የተቀበላችሁ ቅባት በእናንተ ውስጥ ስለሚኖር እርሱ ያስተምራችኋል። ማንም ሊያስተምራችሁ አያስፈልግም። ሃሌሉያ። ቁጥር 23 እዛው ላይ 14:23። አዎ እዛው 14:23። እሺ።
ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን።
እሺ። ወደ እርሱ እንመጣለን፣ በእርሱ ዘንድ ምን እናደርጋለን?
መኖሪያ።
ምን እናደርጋለን?
መኖሪያ።
አሁን እግዚአብሔርም ቅባትም በአንተ ውስጥ አለ። እሱን ደረጃ ነው ያሳያቸው የነበረው። እሱን ደረጃ ነው ባለፈው ያሳያቸው። እንዴት ነው እሱ ቅባት ወደ እሱ ቅባት የምታድጉ? እንዴት ነው? Already ቅባት ሙሉ ነው። ቅባት ከደረጃ ወደ ደረጃ አይሄድም። አንተ ነው ወደ ቅባቱ ደረጃ የምታድገው። እንዴት ነው የምታድገው? እሱ ነው ማሳየት የፈለኩ ባለፈው። በአዲስ ኪዳን ቅባት ሁለት ዓላማ አለው። አንደኛ በውስጣችን የሚኖረው ዓላማው እኛን ወደ ፍጹም ሙላት ለማሳደግ፣ ወደ እግዚአብሔር ሙላት ልክ የሚያሳድግ በአንተ ውስጥ ያለው ቅባት። እስኪ አሜን። በአንተ ውስጥ ያለው ቅባት ወደ እግዚአብሔር ሙላት ልክ ያሳድጋል። ዕለት ዕለት ሳታውቅ እየሰበርክ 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 ወደ እግዚአብሔር ትደርሳለህ። ወደ እግዚአብሔር ሙላት ልክ ማደግ ማለት ምን ማለት ነው? ማድረስ ማለት ምን ማለት ነው? አንድ አምስት ነገሮች አሉ። ወደ እግዚአብሔር ሙላት ልክ ስታድግ፣ ሰው ወደ እግዚአብሔር ሙላት ልክ ሲያድግ እንደ እግዚአብሔር ማየት ይጀምራል። ሃሌሉያ። እንደማን ማየት ይጀምራል? አዎ፣ እግዚአብሔር እይታው ምንድን ነው? የእግዚአብሔር እይታ ምንድን ነው? እግዚአብሔር ሁሉን ያያል። እስኪ አሜን። ከዓይኑ የተሰወረ የለም። ግን እንደሚያይ አይፈርድም። እንደሚያይ አይፈርድም። እንደሚያይ ብፈርድ ኖሮ ሁላችን እዚህ ባልኖርን ነበር። ሰዎች ወደ እግዚአብሔር ሙላት ልክ ማደግ ሲጀምሩ እንደሚያዩ አይፈርዱም፣ እንደሚሰማም አይበይንም። ልክ እንደ እግዚአብሔር ነገር ሁሉ ቀላል በጊዜ ውስጥ የተወሰነ እንደሆነ ያውቃል። እግዚአብሔር እዛ መንገድ ላይ ወድቀው ቢያይ እንደሚያይ አይፈርድብህም። በሚያልፍ ቀን ውስጥ የማያልፍ ነገር በሕይወት እንዲሆን አያድርግም። እንደማያይ ያልፋል። ስሙ የተባረከ ነው። እንደማያይ ያልፋል። እግዚአብሔር ከዓይኑ የተሰወረ ነገርና ዓይኑ ማያየው ነገር የለም። ሁሉ ነገራችን ያያል፣ ግን እንደማያይ ያልፋል። እንደምታድግ ይተማመናል። የሕፃንነትን ባህሪ እንደምትሽር ያምናል። ሃሌሉያ። ዛሬ ወደ መንግስቱ መጥተህ ዛሬ ፍጹም መሆን አትችልም። ኃጢአት ሊሰራብህ ይችላል። ሊገዳደርብህ ይችላል። እማታውቀው ነገር በሕይወት ይፈጠራል። ዛሬ በጣም ልዩ ሰው ነህ፣ ነገ ግን ሌላ ሰው ነህ። እሱ ግን አንተ እንዳለው ከእግዚአብሔር ያውቃል። እስኪ አሜን። ሮሜ 17 ታውቃላችኋል? ሮሜ 17 እስቲ ሰፊ ሐሳብ ነው እዚህ ጋር ያለው። እናንተ ግን በቤታችሁ ብታዩ ጳውሎስ እዚህ ጋር እኔ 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 በእኔነት የተሞላ ነው። መጨረሻ እኔ ሟች ምን አይነት ጓስቋላ ነኝ ይላል። ገብታችኋል አይደል? እማልወደውን አድርጋለሁ፣ ሳድርግ ራስን አያለሁ። እምወደውን ነገር ማድረግ አልችልም። ታውቃላችሁ፣ ይህ ሰው ተቀብቷል። ይሄ ሰው ቅባት ወርዶበታል፣ ግን እድገቱ ገና ነው። እስኪ አሜን። ስለዚህ የማይወደው ነገር ይገዛዋል። አንዳንዴ በአእምሮ ሰውን በስጋ ይገዛለሁ አለ፣ በህልና ሰውን በመንፈስ እገዛለሁ ይላል። ሃሌሉያ። ይሄን ማድርገው እኔ አይደለም፣ በእኔ ላይ ያለው ህግ ነው አለ። እስኪ አሜን። በእኔ ላይ ያለው ኃጢአት ማረከኝ፣ እኔ ምርኮኛ ሆኛለሁ። Wow ተማርኬያለሁ አለ። እስኪ አሜን። እኔ እኮ በመጠራቴ ቅዱስ ነኝ፣ በመቀባቴ ቅዱስ ነኝ፣ ግን በእኔ በሰውነቴ ላይ ባለው ኃጢአት ምክንያት የሚማርከኝ አንድ ኃይል አያለሁ ይላል። ማርኮኛል፣ የሚፈልገውን ማድረግ አልቻልኩም ይላል። ይሄ ሳያድግ የሄደበት መንገድ ነው። ሳናድግ ብዙ ነው የምንለፈልፈው፣ በእኛ የሚደረግ ይመስልና በአንተ አንዳች አትደረግም ወንድሜ፣ በሱና ለሱ። እስኪ አሜን። በሱ ኃይል ለሱ ትቀደሳለህ። ሃሌሉያ። በሱ ብርታት ለሱ ትኖራለህ። መጨረሻ ወደ ምዕራፍ 8 ስገባ ገባውና wow ክብር ለጌታችን ለኢየሱስ ክርስቶስ ይሁናል። ላካስ እኔ በከንቱ ስደክም ቆየዋል። ሃሌሉያ። ከኃጢአትና ከሞት ሕግ የመንፈስ ሕግ አርነት አውጥቶኛል። ከእንግዲህ ወዲህ ኩነኔ የለብኝም። ኧረ አሜን በል። ከእንግዲህ ወዲህ ኩነኔ የለብኝም። በክርስቶስ ኢየሱስ መሆን ብቻ ለእኔ በቂ ነው። እስኪ አሜን። በክርስቶስ መሆን ብቻ ለአንተ በቂ ነው። እሱ ለአንቺ በቂ ነው። ወደዚህ ያሳደገው ቅባቱ ነው። ይሄን ሰው በውስጣችን ያለው ቅባት ወደ ክርስቶስ ሙላት ልክ እንዲያሳድገን በእኛ ውስጥ ያደረ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 27 ላይ እናንተስ ከእርሱ የተቀበላችሁ ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነትም እንደሆነ ውሸትም እንዳልሆነ እናንተንም እንዲያስተምራችሁ በእርሱ ኑሩ። ማንም ሊያስተምራችሁ አያስፈልግም። ምን ማለት ነው? እንደኔ አይነት አስተማሪ ያለ ነው አይደለም። እሱ ጋር አይደለም ጨዋታው፣ እሱን አይደለም የሚናገረው፣ እሱን አይደለም የሚለው። እኔ ባስተምራችሁ የእናንተ የልባችሁ ላብራቶሪ አይደለም። እስኪ አሜን። የኩላሊታችሁ ላብራቶሪ አይደለም። እኔ አስተማሪ እንጂ። ቅባት ግን ውስጥ ስሜቴና ውስጥ ፈቃዴ ምን እንደሆነች መርምሮ ያውቃል። እስኪ አሜን። የስሜትን ሐሳብ የፈቃድን ሐሳብ ያውቃል። እስኪ አሜን ትላላችሁ። እንዴት አድርገው የስሜታችሁን ሐሳብ የፈቃዳችሁን ሐሳብ እየገረዘ ወደ እግዚአብሔር እንደሚያሳድግ በጥልቅ ያውቃል። እስኪ አሜን ትላላችሁ ወይ? ወንድሞችና እህቶች፣ ማንም የማያውቀው ማንም ሊደርስበት የማይችል ማንነት በእኔ ውስጥ አለ። እሱን የሚጋርዘው እሱ ነው። እስኪ አሜን አሜን ትላላችሁ። በዚህ ዓላማ ተሰጥቷል። ኤፌሶን ምዕራፍ 3 ቁጥር 14 እና 15 በተለይ ቁጥር 16 እና 17 በቤታችሁ እዩ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠናከሩ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠናከሩ። ሃሌሉያ ሃሌሉያ። ክርስቶስም በእምነት በልባችሁ እንዲኖር፣ በልባችሁ በምናችሁ በልባችሁ እንዲኖር። ልብ ማለት ዋና identity ያችን ነው፣ መንፈሳችን ነው። ሃሌሉያ። ክርስቶስ በልባችሁ ነው የሚኖረው። አሜን።
በልባችሁ አምናችኋል፣ በአፋችሁ መስክራችሁ ድናችኋል። አሁን በልባችሁ ያለው ክርስቶስ፣ በውስጣቸው የሚኖረው ክርስቶስ ከመገለጥ ወደ መገለጥ ወደ እግዚአብሔር ሙላት ልክ ያሳድጋቸዋል። አሜን ትላላችሁ? እኛ አስተማሪዎች መንገድ ነው የምናሳየው፣ የሚያሳድገው እግዚአብሔር ነው። እስቲ አሜን። አጵሎስ ተከለ፣ ጳውሎስ አጠጣ፣ ማን ያሳድጋል? ማን ያሳድጋል? ኧረ አሜን በሉልኝ። እሱ ይተክላል፣ እኔ አጠጣለሁ፣ እግዚአብሔር ያሳድጋል። Praise God አሜን። አሳዳጊ ማን ነው? እግዚአብሔር ነው። በምን? በቅባት። ከደረጃ ወደ ደረጃ፣ ከክብር ወደ ክብር። ሃሌሉያ! ክብር ለጌታ ይሁን። እሺ፣ በእኛ ላይ የሚኖረው በእኛ ላይ የሚኖረው ቅባትስ ምንድን ነው ስራው? ሌሎችን እንድናገለግል፣ ለሌሎች እንድንጠቅም። ሃሌሉያ! አሁን እኔ የማስተምራችሁ በእኔ ላይ ባለው ቅባት፣ በውስጥ ያለው ቅባት ወደ ክርስቶስ ወደ መረዳቱ፣ ከክርስቶስ ወዳለ ራእይ ወደዛ መገለጥ ያሳድገኛል። እሱ እንዳሳደገኝ መጠን እኔ ደግሞ በእኔ ባለው ቅባት አስተምራለሁ። አገኛችሁ አይደል? አገኛችሁ። ስለዚህ ከተቀባችሁ በኋላ ጭንቅ ሊኖራችሁ አያስፈልግም። እንዴት እንደምታገለግሉ፣ እንዴት እንደምትሄዱ መጨነቅ፣ የሆነ ኮማንዲኖ ውስጥ ገብቶ የሆነ እንትን መፈለግ፣ የሆነ ቴዎሎጂ ገብቼ እንዲህ ተፈልጨ አያስፈልግም። እሱ አያስፈልግም። ሲጀምር ስለ እግዚአብሔር ልትመራመር አትችልም። ቴዎሎጂ ማለት theo ማለት እግዚአብሔር ማለት ነው። Logic ስለ እግዚአብሔር እውቀት መመራመር ነው። ስለ እግዚአብሔር ተመራምረህ አታመጣም። እግዚአብሔርን ታምናለህ። እስኪ አሜን፣ ኧረ አሜን በሉልኝ። ሃሌሉያ ሃሌሉያ። ደግሞ ናጌ ቴዎሎጂ ይቃወማል ብለው ይነሳሉ። ያልተባልንበት ነገር የለም። ደግሞ በደንብ አሳምሬ ነው የሚቃወመው። ስንቱ ነበር masters ኡም PhD ውን ሰቅለው በአንድ ሰው ላይ እንኳን መልካም እሴት ሳይጨመር ያለፉ ብዙዎች ናቸው። እሱ ሁለተኛ ሲሆን ነው ጥሩ። አንደኛ ስታደርገው ግን ከባድ። ቴዎሎጂ ሁለተኛ ነው። እስኪ አሜን። Shape እንድትሆን፣ አሰራር እንድታደርግ፣ አይምሮዬ በጣም እንዲያብጥ፣ አይምሮ እንዲያብጥ። እኔ ደግሞ አይምሮ እንዲያብጥ አይደለም የሚፈልገው፣ መንፈሴ ወደ ክርስቶስ ልክ እንዲያድግ ነው። ኧረ አሜን በሉልኝ። አይምሮ ያደጉ ናቸው። አንድ ወቅት ላይ አስነሳልን፣ አምጣልን፣ አምጣልን ያሉ ይጸልዩ ይጸልዩና ብድግ ሲሉ ቋ፣ ብድግ ሲሉ ቋ፣ ብድግ ሲሉ ቋ፣ ገለው ጨረሱ። ገለው ጨረሱ። ኢትዮጵያ ምድር ላይ ያላለቀ ስንት ነቢያት አለ፣ ስንት ሐዋርያቶች አሉ። ጠባሳችን ብዙ ነው። እሱን እንዳናወራ ጊዜ የለንም። ሃሌሉያ ሃሌሉያ። በጣም ብዙ ጠባሳዎች አሉ። ምን ያደርጋል? አለፈን፣ በሱ ታለፈ። እስኪ አሜን ትላላችሁ። ግን አንድ ነገር አምናለሁ። በእኔ ዘመን ዱላ ይቀርና ጥሩ የሚፈውስ የጥበብ ምላስ ይከተላቸዋል። አሜን ትላላችሁ። ሃሌሉያ፣ እግዚአብሔር ይመስገን። ዛሬ በየሰፈሩ በየመንደሩ church plant plant፣ ሴት ልጆችም ወንድ ልጆችም። የዛሬ 30 ዓመት ልጀምር ብዬ ministry ብዬ ጀመርኩና በኢየሱስ ስም እንደዛ ይኮናል አይወራ። ለጠላቶቻችሁ ጆሮ አይስማ። ይሄን አሜን ትላላችሁ። አንድ ሰው ቢቃወማችሁ ምን አለበት? ከጥግ እስከ ጥግ ሁሉ በኢትዮጵያ ውስጥ ያለው ሁሉ አንድ ሰው ይቃወማል። ለነገሩ ፈሪሳዊና ሰዱቃውያን ስራቸው ይሄ ነው። እስኪ አሜን። ዛሬ ግን እንደዛ አይደለም። ክብር ለወደደለት ሰው ይሁን። እግዚአብሔር የዘመናት አምላክ ነውና ዘመንን ቀይሮልሃል። ግን በተቀየረ ዘመን ሙሉ ሰው ሆነህ እንድትሄድ የእግዚአብሔር ቅባት ያስፈልጋል። ሰውን ሙሉ ሰው የሚያደርገው የእግዚአብሔር ቅባት። ሃሌሉያ። በእኛ ላይ ያለው ሌሎችን እንድንጠቅም፣ ሌሎችን እንድናገለግል፣ ለሌሎች ጸጋ እንድናካፍል ይረዳል። ሐዋርያ ሥራ ምዕራፍ 10 ላይ ቁጥር 38 ላይ እግዚአብሔር አምላክ የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስ በኃይል ቀባው ካለ በኋላ መልካም ያደረገ በዲያብሎስ የተገዙትን ነፃ ያወጣ ዞረ ይላል። አሁን እዚህ ጋር የናዝሬቱ ኢየሱስ የተቀባው እኔና እናንተን መልካም ለማድረግ ነፃ ለማውጣት። እስኪ አሜን፣ እስኪ አሜን ትላላችሁ።
እዚህ ቦታ ላይ የምትቀባው ቅባት ሁለት መልክ አለው። እስኪ አሜን። ሌሎችን እንድትጠቀም፣ ሌሎችን እንድታገለግል። ሐዋርያ ሥራ ምዕራፍ 6 ቁጥር 8 ላይ ከዚህ በፊትም ጠቅሻለሁ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ምልክት ታምራትንም ያደረገ ይሄድ ነበር ይላል። አያችሁ፣ እስጢፋኖስ ጸጋና ኃይልን ተሞልቶ፣ ጸጋ ብቻ ነው። ጸጋ የሚለው ከውስጥ ወደ ላይ የሚያሳድገ ነው። ኃይል ደግሞ በእሱ ላይ ተቀምጦ ሌሎችን የሚያገለግል ነው። አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። በዚህ ቅባት ስትቀቡ በሰባት ነገር ነው በህይወታቸው የሚሆነው ብያለሁ። ግን እሱን ከማለቴ ደረጃዎችን ባሳያችሁ እሱን ቅባቱ ከወረደባችሁ በኋላ ምናልባት እሁድ ላይ ስለ ቅባት እጸልይ ይሆናል። ክብር ለጌታ ይሁን። እሁድ ላይ ስለ ቅባት እጸልይ ይሆናልና ይህን ቅባት እንዲህ ካሳየው በኋላ የቅባቱ ደረጃዎችን ነበር ያሳየዋቸው። ሃሌሉያ። ነገሮች ሁሉ ያድጋል። ነገሮች ሁሉ ያድጋል። ቅባት ሙሉ ነው። የእግዚአብሔር መንፈስ ሙሉ ነው። ሃሌሉያ። እግዚአብሔር መንፈስ ወደ እናንተ መጥቶ ኃይል ሲሰጥ ኃይሉ clear ነው። ምንም አይነት ነቀፌታ የለው። ግን እኛ ወደ ኃይሉ ልክ ማደግ ያስፈልጋል። ወደ ቅባቱ ልክ እናድጋለን። ወደ ቅባቱ ልክ የምታድጉበት መንገዱ በጣም አስቸጋሪ መንገዶችም አሉ። ጌታ ኢየሱስ ከተቀባው በኋላ ቀጥ ብሎ ወደ ምድረ በዳ ነው የሄደው። ወደዛ ወደ ቅባቱ ልክ እስኪያድግ ማለት ነው። ሃሌሉያ። መጥምቁ ዮሐንስ አባቱ በዝግባ በተሰራው ቤት ውስጥ ያለ፣ አባቱ በወይን በወይራ ቤቱ ተጥለቀልቀው፣ እሱ በምድረ በዳ የፍየል ሌጦ የለበሰ የበረሃ አንበጣና ማር የበላ ያድግ ነበር ይላል። ሃሌሉያ። ሕፃኑ በመንፈስ ጠነከረ ይላል። በመንፈስ ልክ ሲጠነከርና ማደግ ሲያቅ ወዴት ነው የወረደው? ወደ ዮርዳኖስ ወንዝ ነው የወረደው። ከጠነከራችሁና ካደጋችሁ በኋላ ሊገዳድራችሁ ሊቃወማችሁ የሚችል አንዳች ኃይል በምድር ላይ አይኖርም። ክብር አምጡ ለጌታ። በጊዜው ያስተምረን አልነበረም፣ ያሳየን አልነበረም። ከወደቀብን በኋላ ደረጃዎች እንዳለው የእድገት መንገድ እንዳለ አናውቅም። ተነስተን ጀምረን ዋጋ ተቀበለን። ተነስተን ጀምረን ምድር ነው የተከደነብን፣ ምድር ተከደነብን። አለመሞታችን ራሱ ይደንቃል። አንዳንዱ ሾልኮ ለቀቁ፣ ሀገር ሾልኮ የለቀቁ ጠፉ። አሁን ግን ምናልባት ላንተ ሊሆን ይችላል፣ እጠቅሜ ይሆን ዘንድ ይሆናል። አስመለጠኝ። ክብር ለጌታ ይሁን። ለምን ጥበቡንም አናቅም ነበር። ደረጃ ወደ ደረጃው አላደግንም ነበር። እስኪ አሜን ሃሌሉያ። ክብር ለጌታ ይሁን። ስለዚህ ከቅባት ጋር አብሮ ሊመጣ ስላለ የምትሄድበት መንገድም ስላለ principle ኦችን እንድታዩ እፈልጋለሁ። ክብር ለጌታ ይሁን። ዘመኑ የቅባት ዘመን ነውና እንዲህ እንድታዩ ብዬ እውነተኛ ቅባት ማንነትን ስለሚለወጥ አሁን ያለን ይዘት completely ሊለወጥ ስለሚችል ባልንጀራዬ ነገ ከአንተ ጋር ሊጋጭ ይችላል። አብረህ ዶሮ ሆነ ኑሮ ሊሆን ይችላል። ቅባቱ ሲመጣ ንስር ነው የምትሆነው። ስለዚህ ዱላ ይነሳል። እስኪ አሜን ትላላችሁ? አዎ ሃሌሉያ። አብረህ ጠቦት ሆነህ ትመላለስ ይሆናል ከባልንጀራዬ ጋር። ልክ ቅባት ሲመጣ አንበሳ ነው የምትሆነው። በግ መሆን ይቀርና አንበሳ መሆን ትጀምራለህ። በግና አንበሳ አይስማሙም። እስኪ አሜን። በግና አንበሳ አብሮ መተኛት አይችሉም። አብሮ መኖር አይችሉም። ቅባቱ ሲመጣ ባለቤትሽ ትላንትና በግ መሆንሽ ነው አውቆ በግ ናት ብሎ ያገባሽ። ቅባቱ ሲመጣ አንበሳ ሊያደርግሽ ስለሚችል እሱ ያለ ሊመራሽ ይፈልጋል። አንቺ ያለሽ ችግር ቤት ውስጥ ይከሰታል። ኢየሱስ ይሄን ነው የተናገረው። እኔ እሳት ልጥል ነው የመጣው አለ። እናትን ከልጅ ሊለይ ነው። እስኪ አሜን ሃሌሉያ። ባልን ከሚስት ሊለይ ነው የመጣው። እስኪ አሜን። ቅባቱ የመጣበት አንበሳ መሆን ይጀምራል። አሁን ከበግ ወደ አንበሳ ነው የምትለወጠው። ኧረ ምን በልልኝ። ሃሌሉያ። ትላንትና በመንገድ ሴት ትከሻን የመታ ሰላምታ የሚሰጥህ እዛ ከሩቁ መደፈት ይጀምራል። ያኔ ደግሞ አስማት አለበት ትባላለህ። እንደኔ ተብዬ አውቃለሁ። ሙታን ስለተነሳ አስማት በአስማት ሙታን ይነሳል። ያ በእነሱ ዘመን ሊሆን ይችላል። ሃሌሉያ ሃሌሉያ። አስማተኛ ነህ አሉ ሙታን ስለተነሳ አላውቅም። እኔ ቅባቱን የመጣብኝ እስኪ አሜን። እንዲህ ሊሆን ይችል ይሆናል። ስለዚህ አስቀድመህ መንገዱን ካወቅ ሊመጣ ላለው ነገር ወገብን ታዘጋጃለህ፣ ትገዳድረዋለህ። እስኪ አሜን። እሱን እንድታይ ነው ደረጃ ነበር ባለፈው የጀመርኩላችሁ። አንደኛ የሚያረሰርስ ወይም ውስጥን ብቻ ደስ የሚያሰኝ የቅባት ደረጃ አንድ ብዬ የውሃ ምንጭ ደረጃ ብያለሁ። ውሃ ምንጭ አካባቢን ብቻ ነው የምታረሰርሰው፣ ከአካባቢ አልፋ አትሄድም። ይህ ቅባት ዮሐንስ 4 ላይ ነው ያሳየኋቸው። ሳምራዊት ሴት ተገዳደረችው ከክርስቶስ ጋር። አንተ አይሁድ ሆነህ ሳለ ከእኔ ከሳምራዊት ሴት እንዴት ውሃ ትጠይቃለህ? ብሔር፣ ጎሳ፣ በኢየሱስ የጎሳ ነገር አመጣች። እኔ ሳምራዊ ሴት ነኝ፣ አንተ አይሁድ አይደለም፣ እንዴት ከእኔ ጋር ውሃ ልጠጣ ትላለህ? አያችሁ፣ እሱ የመጣው ለሳምራዊ አይደለም፣ ለአይሁድ አይደለም፣ ለዓለም ሁሉ ነውና። እስኪ አሜን። ውሃ አጠጪኝ የሚልሽና ማን እንደሆንኩኝ ብታውቂ ኖሮ አንቺ በለመንሽኝ ነበር አለ። እኔ ለዘላለም የማያቋርጥ የውሃ ምንጭ እሰጥሽ ነበር አለ። እንዴ መቅጃ የለም። ጉድለቱን አየች። አንተ መቅጃ የለም፣ ገመድ የለም፣ ጉድጓዱ ጥልቅ ነው። ከየት ታመጣለህ ውሃ? ከየት ነው የምታመጣው? ሃሌሉያ። እኔና እኛና አባታችን ያዕቆብ ከብቶችም ሁላችን እዚህ ጉድጓድ ውስጥ አንተ ከአባታችን ትበልጣለህ። ማወዳደር ጀመረች። አዎ እሱ ከያዕቆብ ይበልጣል፣ ከአብርሃምም ይበልጣል። እስኪ አሜን። አዎ እሱ ከቄሶቻችን ይበልጣል፣ ግድ የለም ከካህናቶቻችን ይበልጣል፣ ከፓስተሮቻችን ይበልጣል። የሚበልጠውን ነገር ፈልግ። አሜን። ኧረ አሜን በሉልኝ። አንተ ከአባታችን ከያዕቆብ ትበልጣለህን አለች። ሃሌሉያ ሃሌሉያ። አንተ ለመሆኑ ቴዎሎጂ ተምረሃል? እከሌ እከሌ የቤተ ክርስቲያናችን ወንጌላዊዎች እኮ ቴዎሎጂ ተምረው ተመርቋል። አንተ ከየት አምጥተህ ነው የምታስተምረው? ከየት አምጥተህ ነው የምታስተምረው አሉኝ። ቦንጋ የምትባል ሀገር ስለ መጨረሻው ዘመን ያስተመርኩኝ ሳለ seriously ነው የምላችሁ። ከመድረክ ላይ አውርዶ ቴዎሎጂ ሳትማር እንዴት ታስተምራለህ? ድፍረት። እኔም ቀላል ሰው አይደለሁም። የሚማረው ሁሉ መሀይም ነው አለ። ፈጽሞ የተማረ ግን መምህሩን ይመስላል። የሚማረው ሁሉ ምንድነው? መሀይም ነው። ፈጽሞ የተማረ ማንን ይመስላል? መምህሩን ይመስላል አለ። ተበጠበጠ church ውስጥ ብጥብጥ ተነሳ። ኧረ ሁላችን መሀይም ነው ብሏል። አሁን theologians ኦች ተነሱ፣ መሀይም ብሎናል። ቁጭ እንበልና እስቲ እንፈታተናለን። እስቲ እንፈታተናለን። በምንድን ነው የምንፈታተነው? በታሪክ እንፈታተናለን። አይ እኔ ቁንጫ እግር 3 ነው የዝንብ እግር 4 ነው የሚለው ተረት ተረት ጨዋታ ውስጥ አልገባም። ግን አንድ ነገር ያየሁትን እነግራችኋለሁ። ሃሌሉያ። እናንተ የማታውቁት ልታውቁትም የማትችሉ እግዚአብሔር ሊያደርግ ያለው ዓይን ያላየችው ጆሮ ያልሰማ በሰው ልብ ያልታሰበችው እግዚአብሔር ለምርጦች ያዘጋጀች ዘመን አለች። እስኪ አሜን ትላላችሁ? ክብር አምጡ ለጌታ። ይሄው ነው እንግዲህ እኛ ምድራችን ላይ ይሄው ነው። እግዚአብሔር ይመስገን ስላለፍን እንናገርና ሰምታችሁ ቅባቱን ትቀበላላችሁ፣ ጥሳችሁ ትሄዳላችሁ። እኔ በል እስቲ ሲቀባ በል እስቲ በፊቴ ራሱ እግዚአብሔር ነው የሚሄደው። በዚህ ቅባት ስትቀባ ጠላት አይጠቅምብህም። የአመፃ ልጅ መከራ ሊጨምርብህ አይችልም። እግዚአብሔር በቅዱሱ ቅባት ይቀባልና። ሃሌሉያ። ይሄ ዳግመኛ ስንወለድ የምንቀበለው ቅባት ነው፣ የውሃ ምንጭ። እንዲህ ብዬ ነው ያሳየኋቸው። ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ስለዛ ታላቁ ምሁር ለነበረው ለአይሁድ ምሁሩ ለፕሮፌሰሩ እንዲህ አለ፣ ሰው ዳግመኛ ካልተወለደ የእግዚአብሔር መንግሥት ሊያይ አይችልም አለ። እሱ መጥቶ መምህር ሆይ እንዳንተ የሚያስተምር ከእግዚአብሔር ካልሆነ እነዚህን መገለጦችን የሚያስተምር የለም አለ። ኧረ ስለምን መምህር ትላለህ? ሃሌሉያ። በመጀመሪያ ዳግመኛ ተወለድ አለ። እንዲህ ካደኩ በኋላ ተመልሼ እናቴ ማህፀን መግባት አለብኝ ማለት ነው አለ። ጌታ ገረመውና የእስራኤል መምህር ሆነ ይሄንም አታውቅም? አይገርማችሁም? መምህር ናቸው፣ ግን ይሄንም አያውቁም። የሰማይ ምስጢር አልተገለጠላችሁም። አትጠራጠሩ። ቴዎሎጂ የሰማይ ምስጢር አይገልጥልህም፣ መንፈስ ቅዱስ ግን ይገልጥልሃል። መነሻ ላይ ብያለሁ። በጣም ጥሩ ነው። አእምሮን ያሰፋል። የህግ ሰው እንድትሆን ያደርጋል። ህግ ግን በእርግማን ይመታሃል፣ ጸጋ ግን የዘላለም ደስታ ይሰጣል። አሜን ትላለህ። ስለ ህግ ማወቅ ከፈለክ በደንብ አድርጌ አስተምራለሁ። ህግ ገዳይነቱን ገብቶሃል አይደል? ህግ ገዳይነቱን አሳሪነቱን ምን ያህል ከባድ እንደሆነ ላሳያችሁ እችላለሁ። አሁን እኔ በህግ ማንም ሊከሰኝ አይችልም። ከህግ በታች አይደለም፣ ከጸጋ በታች እንጂ ህግ አይገዛኝም። እስኪ አሜን። አርነት ወጥቻለሁ። ኧረ አሜን በሉልኝ። በቃ አርነት ወጥቻለሁ። ይገዛኝ ከነበረው ይገዛኝና ወይም ባሉ ነው ራስ የነበረው ስለ ኃጢአት ሞቻለሁ። እስኪ አሜን። ስለ ህግ ሞቻለሁ። በማን? በክርስቶስ ሥጋ። በክርስቶስ ሥጋ ስለ ህግ ሞታችኋል። ስለ ኃጢአት ሞታችኋል። አሁን ከኃጢአት በታች አይደላችሁ፣ ከህግ በታች አይደላችሁ፣ ከጸጋ በታች ናችሁ። እኔ በሉ እስቲ በክርስቶስ ሥጋ ስለ ህግ ሞቻለሁ። ከእንግዲህ ወዲህ በሉ እስቲ ህግ አይገዛኝም፣ ከጸጋ በታች ነኝና በቅባት አድጋለሁ በሉ እስቲ። ሃሌሉያ! ክብር ለእግዚአብሔር ይሁን። አንተ የአይሁድ መምህር ስትሆን ይሄን አታውቅምን? ሰው ከውሃና ከመንፈስ ካልተወለደ እግዚአብሔር መንግስት ሊያይ አይችልም አለ። ለእነዚህ ሰዎች እኮ እግዚአብሔር መንግስት ያየናት ነው ብሎ ነው ሲያስተምሩ የቆየው። ሃሌሉያ! ጭንቅላቱ ዞሬ። ይሄ መምህር ፕሮፌሰር እኮ ነው፣ የአይሁድ መምህር ነው። ጭንቅላቱ ዞሬ። ምን ማለት ነው አለ። ደገመለት። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ይሄም አልገባውም። ምን ማለቱ ነበር ክርስቶስ? ባለፈው ትንሽ ፈትቼላችሁ ነበር። ምን ማለቱ ነበር ክርስቶስ ይሄን ሲያስተምር? ይሄን ሲያስተምር ጌታ ኢየሱስ ክርስቶስ በአንዳንድ part ላይ ራሱንም የጨመረ ነው። በዛ በምድር ላይ ሲመላለስ ክርስቶስ የዮሴፍ ልጅ የማርያም ልጅ 75% የዮሴፍ ልጅ የማርያም ልጅ ብሎ ነው የሚጠሩት። ከደቀ መዛሙርቶቹ አንዳንዱ ሉቃስ ብቻ ነው የእግዚአብሔር ልጅ ማነው ዮሐንስ የእግዚአብሔር ልጅ ብሎ ያወቀው። ብዙዎች የሰው ልጆች ልጅ ብሎ ነው የጻፉለት። አላወቁትም እነሱ። ሃሌሉያ። አዎ በትክክል ከዳዊት ዘር ነው የመጣው በስጋ፣ ዳሩ ግን በቅድስና መንፈስ ከሙታን በመነሳቱ ሃሌሉያ በኃይል የእግዚአብሔር ልጅ ሆኗል። ዛሬ ኢየሱስ ማን ነው? የማን ልጅ ነው? በቃ አለቀ። የዳዊት ልጅም አይደለም፣ የማርያም ልጅም አይደለም፣ የእግዚአብሔር ልጅ ነው። አዎ ያኔ የማርያም ልጅ ነው፣ የዳዊት ልጅ ነው። ሞት እስኪቀምስ ድረስ የሰው ልጅ ነው። ከሞት ባሻገር ግን በኃይል የእግዚአብሔር ልጅ ነው ተነስቷል። እስቲ ክብር አምጡልኝ። ይሄ ሐሳብ ነው ዱላ ያስነሳበት። ዮሐንስ 8 ላይ እኔ እግዚአብሔር ልጅ ነኝ ስላለ ዱላ አነሱበት። ከሙታን ከተነሳ በኋላ እንኳን ዱላ አልተጠጉትም፣ ሊዳስሱት ሊነኩትም አልቻሉትም። ሮሜ ምዕራፍ 1 እናንብበው፣ ትንሽ ይብራራላችሁ። ሮሜ ምዕራፍ 1 ድንግርግር እንዳይላችሁ ወጣ ይላለሁ፣ ወጣ ይላለሁ። ወጣ ሊል ስለሚችል ወጣ ስለው በእጃችሁ ያለውን መጽሐፍ በትክክል ላሳያችሁ ስለሚችል ማለቴ ነው። ከተጻፈ አላልፍም። እስኪ አሜን። ከተጻፈ አላልፍም።
ተጽፎ ግን ሃይማኖት የጋረደብንን መጋረጃ ገለጥ አድርጋለሁ። ስታዩ እናንተ በዛ መሄድ ትጀምራላችሁ። ክርስቶስ ዛሬ የማን ልጅ ነው? የእግዚአብሔር ልጅ። እስቲ እናንብብ ሮሜ ምዕራፍ 1።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ።
እሺ።
ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ
በስጋ ከማን ዘር?
ከዳዊት ዘር።
ከስጋ የተወለደ ምንድነው?
ስጋ።
ከስጋ የተወለደ ምንድነው? ከስጋ የተወለደ ምንድነው?
ስጋ።
እስቲ ስጋ በሉ በደንብ። ከስጋ የተወለደ ምንድነው?
ስጋ።
እሺ ቀጥል።
ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው።
ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው።
ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ
እርሱም ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ። የእግዚአብሔር ልጅ፣ እግዚአብሔር መንፈስ ነው ስጋ ነው? መንፈስ ነው። ስለዚህ ነው ከመንፈስ የተወለደ ምንድነው? መንፈስ ነው። እናንተ አሁን ከስጋ አልተወለዳችሁ። በደንብ አድርጋችሁ የአዲስ ኪዳን የክርስቶስን አስተምሮ ተመልከቱ። በስጋ ከስጋ አልተወለዳችሁ፣ በወንድና በሴት ፈቃድ አልመጣችሁ፣ ከመንፈስ ተወልዳችኋል። እስኪ አሜን በሉ። እስኪ አሜን በሉልኝ። አሁን ያልኩ ያለው የተኛውን አንተነት ነው። ትክክለኛ ልጅ የሆነው ወራሽ የሆነው ነው የተናገርክ ያለው። እስኪ አሜን። የሚቀባ እሱ ነው። ወደ ቅባት የሚያድገው እሱ ነው። ኃይለኛ ቅባት ሲፈስብህ body ላይ ምንም አይነት ነገር የሚጨምር ነገር የለም። ዝም ብለህ ሁሉ ተገኝቷል ብለህ ብታስገባ ቦርጭ ነው የሚመጣው። ሃሌሉያ። ትላንትና አንድ ቦታ ረጅም ጊዜ ማውቀው ሰው ጋር ተገናኘን እና በጣም ከኔ የበለጠ ቦርጩ እዚህ ጋር ደርሷል። በቃ እንዲህ ነው። በጣም ነው ከበሮ የሚመታ። የኔ choir group አለ፣ ስሙን አልጠራም። እና ይሄ እንዲህ ነው። ከበሮ የት ይቀመጣል? ከበሮን የት አረከዋል? ከበሮ እኮ ከሳጥናኤል ተነጥቆ ነው የተሰጠ። የት አረከው? ቦርጩ እኮ የከበሮን ቦታ ይዟል። ይሄ ሰው ከበሮ እንዲመታ የተቀባ ቅባት ሲመጣ ምናልባት ዝም ብለህ ጊዜ መጥቶልኛል ብለህ ካስገባ ስጋ ላይ ጨምሮ ቦርጭ ነው። የሚያድገው ግን ውስጥ ነው። እስኪ አሜን። ወደ እግዚአብሔር ሙላት ልክ የሚያድገው ምን ነው? ውስጥ ነው። ደካማ ልትመስል ትችላለህ፣ ታላቁን ተራራ መገልበጥ ትችላለህ። ስለዚህም ነው ያዕቆብን እንዲህ አለ እግዚአብሔር፣ አንተ ትል ያዕቆብ ሆይ አለ። አንተ ትል፣ ትል አጥንት የለው። አጥንት አለው እንዴ? ትል አጥንት የለው፣ ግን ትልቁን ተራራ መገልበጥ ይችላል። ትልቁን ዛፍ መገልበጥ ይችላል። ሃሌሉያ። ትልቁን ዛፍ ይገለብጣል። ትል የበላው ዛፍ ንፋሱ ባለ ጊዜ ተገልብጦ ታገኛላችሁ። ምን በልቶታል? ትል በልቶታል። ትልቁን አለት ድንጋይ በርብሮ እንዲገለበጥ ያደርጋል፣ እንዲንከባለል ያደርጋል። ማን? ትል። እግዚአብሔር ለያዕቆብ አንተ ትል ብሎ ሲናገር በስጋና በአጥንት ሳይሆን በኔ አቅም፣ እስኪ አሜን፣ በኔ ብርታት የምትኖር ማለቱ ነው። ምንም አይነት የሚታይ ነገር ደካማ ትመስላለህ፣ ግን ብርቶችን ትገለብጣለህ። ምንም የሌለ ትመስላለህ፣ ሁሉንም መግዛት ትጀምራለህ። ሃሌሉያ። ብቸኛ ትመስላለህ፣ ቅዱሳን መላእክቶች እልፍ አላፋት ይከበዋል። ኧረ አሜን በሉልኝ፣ ኧረ አሜን በሉልኝ። ሃሌሉያ። እጅን ባህር ላይ ትዘረጋለህ፣ አቅሜ እግዚአብሔር ነውና። ዋችን ክፍል እናንብብ። መዝሙር 89፣ መዝሙር 89 ከቁጥር 19 ጀምሮ እንሂድ። መዝሙር 89 ቁጥር 19 ጀምሮ። እኔ ስለ ቅባት ያወራው ነው፣ ስለሚቀቡ ልጆች ነው ጠንከራ ጠንከራ ነገር የምናገረው። ለአንዳንዶቻችን ላይገባን ይችላል፣ አልደፍሮም፣ ግን በውስጣችን ቅባቱ ስላለ ይገባቸዋል። እስኪ አሜን ሃሌሉያ። እናንብብ። 80 ማን ነው 89 ከ19 ጀምሮ።
በዚያ ጊዜ ለልጆች በራእይ ተናገር።
በዚያን ጊዜ ለልጆች በራእይ ተናገር። ራእይ ማለት የማይታየው ተመልካቹ ብቻ የሚያየው ራእይ። አሁን እዚህ ስመጣ ሁላችሁ አላችሁ፣ አንድ ሰው ብቻ ነው የሚያየው። ሃሌሉያ! ሁላችሁ ያላችሁ አንድ ሰው ብቻ ያያል። ትልቅ ግዙፍ መልአክ እዚህ ጋር ቢመጣ ሁላችሁ ላታይ ትችላላችሁ። አንድ ሰው ያያል። እግዚአብሔር ሊናገር ሲፈልግ በዚያን ጊዜ በራእይ ለልጆች ተናገረ። እሺ፣ እንዲህም አልክ፣
እንዲህም አልህ፣ ረድኤቴን በኃያላን ላይ አኖርሁ፣
ረድኤቴን በኃያላን ላይ አኖርኩ። በኢየሱስም ዛሬ ምሽት እግዚአብሔር ኃያላኖች በእናንተ ላይ ረድኤቱን ያስቀምጣል። እሺ፣
ከሕዝቤ የተመረጠውን ከፍ ከፍ አደረግሁ።
ከሕዝብ የተመረጠውን ከፍ ከፍ አደረግኩ። ማን ነው የተመረጠው? ማን ነው ከድቅድቅ ጨለማ ወደ ብርሃን የመጣው? ኧረ እኔ ነኝ በሉ እንዴ! ምንድን ነው? ማን ነው ከጨለማ ወደሚደነቅ ብርሃን የመጣው? ማን ነው ወገን የሆነው? ማን ነው ቅዱስ ሕዝብ የሆነው? ማን ነው የንጉሥ ካህናት የሆነው? ዛሬ ቅባት ያገኘዋል። እሺ፣
ባሪያዬን ዳዊትን አገኘሁት፣
ባሪያዬን ዳዊትን አገኘሁት፣
ቅዱስ ዘይትም ቀባሁት፣
ቅዱስ ዘይትንም ቀባሁት፣
እጄም ትረዳዋለች፣
እጄም ምን ታደርገዋለች? ትረዳዋለች። እጁ ይረዳሻል። እጁ ነው የምልህ። እጁ ይረዳሃል። ክንዱ ይረዳሃል። በኃይሉ ግርማ ይረዳሃል። እግዚአብሔር ሲቀባ እርዳታው ካንተ ጋር ሆነ ማለት ነው። አንድ ሰው እግዚአብሔር ቀባ ማለት እጁ ደገፈችው ማለት ነው። እሺ፣
ክንዴም ታጸናሃለች።
ክንዴም ምን ታደርጓለች? ታጸናው። አትንገዳገድ። ትንገዳገድ ይሆናል ግን ትጸናለህ። ወድቃል ብሎ ሊመጡ ይችላል፣ ቁመህ ትገኛለህ። ጠፍቷል፣ ኧረ ጠፍታለች፣ እሷማ ጠፋች ይላል፣ በዝተህ ትገኛለህ። እሺ፣
ጠላት በእርሱ ላይ አይጠቀምም።
ጠላት በእርሱ ላይ አይጠቀምም። በኢየሱስም ጠላት በአንተ ላይ አይጠቀምም። እስቲ ጠላት በሉ እስቲ በእኔ ላይ አይጠቀምም።
ጠላት በእኔ ላይ አይጠቀምም።
ቅባት የሚያደርገው ይሄ ነው። እግዚአብሔር ቅዱስ ዘይት ሲቀባ ጠላት አይጠቀምብህም። ማንም መጥተው ነገ በእጅ ተአምራት ሲሆን አስማት ነው፣ ሐሰተኛ ነው፣ ምንኛ ነው ብለው ሊያወራ አይችልም። ገና ማውራት አይደለም፣ በልቡ ሲያስብ እንደ ናባል ልቡ በውስጡ ሙቶ መኝታ ላይ ይታያል። አሜን አይደለም ወይ? እየመጣ ያለውን ቅባት እኮ ነው የምላችሁ። ስምህን አይደለም ስም አውጥቶ ተናግሮ አይደለም። ነገ ብቅ ስትል ማስተማር ሲጀምር፣ መናገር ሲጀምር፣ እንደ ልማዱ ብለህ ምላሱ ማውጣት ሲጀምር ምላሱ በትናጋው ልቡ በልቡ እስኪ አሜን። ምክንያቱም እግዚአብሔር የቀባቸውን እንዲነኩ ባሪያዎችን እንዲዳሰሱ አይፈቅድም። ኧረ አሜን በሉልኝ። ክብር ይገባዋል። እናምጣለት እስቲ ሃሌሉያ። እሺ፣
የአመፃ ልጅም መከራ አይጨምርበትም።
የአመፃ ልጅም መከራ አይጨምርብኝ።
ጠላቶቹን ከፊቱ አጠፋል፣
ጠላቶቹን ከፊቱ ምን ያደርጋል? አጠፋል።
የሚጠሉትንም አዋረዳቸው።
የሚጠሉሽን ይኸው ጠላትሽን ከፊትሽ ያጠፋል። የሚጠሉሽን እያየሽ ያዋርዳል። ተናግሯል። ለግባር ከመሬት ተነስቶ የሚጣሉ አላ እያዋርዳቸው። ኧረ አሜን በሉልኝ። ይኸው ልንገራችሁ በጣም በጣም ምክንያቱም ሳናውቅ ምስጢሩን ሳናውቅ የቆየ ነው። ምስጢር እየገለጠ ነው እግዚአብሔር ቅባት ያመጣ ያለ የሚመጣብህ ያለው ቅባት የኢዩ ቅባት ነው የሚሆነው። የበቀል ቅባት፣ የበቀል ቅባት። ማንም እንደ ልማዱ ስምህን በቡና መንደር አወርቶ በቤቱ ገብቶ ማደር አይችልም። ይሄን እግዚአብሔር ያደርጋል። ኧረ አሜን በሉልኝ። በጣም እድለኛ ነኝ በዚህ ዘመን ፍጻሜ ከዚህ ቅባት ተካፋይ በመሆነ ሰምቻለሁና እስኪ አሜን ትላላችሁ። እስኪ አሜን ትላላችሁ። ወለ ነገስታት ይሁን ወለ ገዢ ይሁን ወለ ማን ይሁን ወለ ነቢይ ነኝ ይበሉ። አዎ ነቢይ ነኝ ባይ ናቸው። 48 ነቢያት በሁለት ድብ የተባለ እግዚአብሔር እውነተኞች መቀባት ሲጀምር በየመንደሩ በየከተማው የሚያንጋጉ ነቢያቶች ነን ባይ ድብ ነው ከጫካ መጥቶ የሚጨርሳቸው። ሃሌሉያ። ኧረ አሜን በሉልኝ። ወደ ማነኝ ይበል፣ በቃ ማነኝ ይበል፣ የወደደውን ይበል። ምላሱ ባንቺ ላይ ባንተ ላይ ምላሱን አፉን ከፍተው በሕይወት መኖር አይችልም። ይሄን ያመጣ ያለው ከዘመኑ ጋር እግዚአብሔር ነው። ይሄን ቅባት ያመጣ ያለው ማን ይቃወመዋል? ማን ይቃወመዋል? ሃሌሉያ። ፈጽሞ ጠላት አይጠቅምብህም። የአመፃ ልጅም መከራ አይጨምርብህም። ጠላትን ከፊት ያወጥተው ያጠፋል እያየ። ሃሌሉያ። የሚጠልሁን ያዋርዳቸዋል። ስለ አንድ ሰው አወራ ነበር ትላንትና። ውስጤ በጣም የተጎዳ ያለፈበት እንዴት እንደመቱት ነው የሚያጫውተኝ። ልክ ዳዊት፣ እኔ እሱ ነው ትዝ ያለኝ። ዳዊት ከሳኦል ሸሽተው ወደ አርማቴም ወደ ሳሙኤል ሄድና ሳኦል ያደረገበትን ሁሉ በልቡ ያለው ተናገረው ይላል። በልቡ ያለው ለማንም አውርቶ ማያውቀው ለሳሙኤል አወራው። ለምንድን ነው ለሳሙኤል ያወራው? የቀባው ማን ነው? ሳሙኤል። ይህም የሚለው ሰው ከ24 እና 25 ዓመት በፊት፣ ክብር ለጌታ ይሁን፣ እግዚአብሔር ዘመን ሰጥተው ልክ እናንተ እንደማስተምረው ሳስተምር በዛ ዘመን የተቀባ ሰው ነው። ማንም እንደዚህና እንዲህ ይደርሳል ብሎ አላለም። ገሎታል፣ ቀብሮታል። ግን አንድ የተናገረው አንጀትን በላ፣ አለቀስኩኝ። እግዚአብሔር ይህችን ምድር ምሕረት ያድርግላት። በእውነት ለኢትዮጵያ እግዚአብሔር ምሕረት ያምጣላት። በእውነት እግዚአብሔር የቀባቸው ልጆች እንባ ነው አሁን ምድሪቷን ያመሰቃቀለ ያለው። እብን እስከ ዛሬ ውስጤ እንደተሰበረ ነው። እውነትን እምላችሁ ምን አለ፣ ልጄን ትምህርት ቤት ወስዳለሁ አለ። ሌላውን ልተው እና እየወሰድኩ ያለቅሳል። አልሄድም እኔ እዛ ትምህርት ቤት ብሎ ያለቅሳል። እንዴ መማር ማይችል ልጅ እንዴት አትማርም ብዬ በጥፊ አልኩኛል። መማር አለብኝ ብዬ በጥፊ መጥቼ ወደ ትምህርት ቤት ወስጄ አስገባው። ልክ ሰጥቼ ዞር ብዬ እንዲህ ልሄድ ስል ለምንድን ነው ይሄ ልጅ እንዲህ ሆኖ አያውቅም? ሁል ጊዜ የሚጓጓ ልጅ ምን ሆኖ ነው? ለምን እንዲህ ያደረግ ብዬ ጎይ እስቲ ልጁን ልያው ብዬ ተመልሼ እጄ ትምህርት ቤት ገባሁ። ስገባ ልጁ እየተንቀጠቀጠ ቆሞ ከተማሪዎች ማለት ከዚህ በታች ሽንቱን ለቀው ሽንት በሽንት ነው ሰውነቱ ይንቀጠቀጣል። በቃ ራሴን አዞረኝና ምን ሆንክ ባቢ ምን ሆንክ አልኩኝ። እንባውም ይለቃል። አቅፌ ይዤ ስወጣ ምንድን ነው ምን የሐሰተኛ ነቢይ ልጅ የሐሰተኛ ነቢይ ልጅ ያሉኝ ሁሉም እንደዚህ ይሉኛል። በጣም ከባድ እሱ አልፎበታል። የልቡን ነው የሚያወራልኝ። አለቀስኩ። አልፍ ያለው አዎ፣ በእኔም በልጆች ላይ ደርሰው ያውቃል። ኢትዮጵያ ምድር ላይ አዲስ አይደለም። እግዚአብሔር ከቀባ የምታልፍበት መንገድ አለ። ግን እንደዚህ አልነበረም። ከዛ በኋላ ለአንድ ዓመት ትምህርት ቤት አቆረጥኩኛል። ግደለኝ አልኩኝ እግዚአብሔር። ከዛ ጠፍቼ ወደ አሜሪካ ሸሸዋል እና እዛ ለምኜ እንኳን እንደ ጓድ እዛ እንደሄዱት መኪና አጥቤ ይችላል እንዳገለግል ካልፈለክ ብዬ ሄድኩኝ። ከተማ በታክሲ እዛም እዛም ሄዳለሁ church ፍለጋ። አንድ church ሰተት ብዬ ስገባ ሴት ናት አለ ታገለግል። ልክ ከኋላ ስገባ ያ ከኋላ የሚመጣ ሰው ና አለች። ከሩቅ ነው ህዝቡ ና አለች። መጣ። ከኢትዮጵያ ና አይደል የመጣ ስትል ኡ ኡ ኡ አልኩኝ አልኩ። በቃ እንደ እብድ ሆንኩኝ። በትግል አስተናጋጆች እንትን አደረጉኝና ፈሪሳይና ሰዱቃውያኖች ናቸው። ልብን ሰብረዋል፣ መጥተዋል፣ ገደሉ። አንተ ግን እዚህ እኖራለሁ ብለን የመጣው እዚህ አትኖርም፣ ተመልሰህ ትሄዳለህ። አይናቸው ያየ ከፍታ ላይ አወጣለሁ። መንገድ ዳር አለ የሚባል ቦታ ትልቅ ስቴዲየም የሚመስል ቦታ እሰጣለሁ። የሀገሪቱ መንግስት አስገዛለሁ፣ ምድሪቷ እሰጣለሁ አለኝ። ከዛ በኋላ ቀጥ ብዬ መጣዋል። ይኸው ወሰደ ወደ ሰማይ፣ የሰማይ ጥግ አደረገው እግዚአብሔር። እውነትን እምላችሁ አደረገው። እነዛ እንዲህ ያሉት ትምህርት ቤት ለልጆች ኮሌጅ እና Bible school ሊከፍት ትላንትና ከአገሩ መንግስት 30,000 ሄክታር መሬት ተቀብለው እና በእጅን ጫንበት። ክብር ለጌታ ይሁን። እሱ አይደለም 100,000 ሄክታር አሁን ይሰ በጣም የሚገርማቸው ራሱ የሀገሩ መንግስት ይሄ አልተባለም። 50,000 ማነው 5 ሚሊዮን ዶላር የውጭ ባንክ ሰጠው። የውጭ ባንክ እኮ ግን እዚህ ጋር ያለው እንዴት ይሄ ይገባል ነው አለ። ገብቷችኋል? እንዴት ይሄ ይገባል? ግለሰብ እኮ ነው፣ የአንድ ሰው ተቋም ነው፣ ለመንግስት እንጂ ብሎ አሉታል። ነው እንዴ? ቢመጣ ዶላሩ ለእናንተ ነው፣ ተውት፣ እኔ ያለኝ ይበቃኛል። እግዚአብሔር ይቀባህ እንጂ የሚንቁህን ያዋርዳል፣ ያዋርዳል። ከፍታ ላይ ወጥተህ ታያቸዋል። የሚያሳድዱን ታያቸዋል። ውድቀትን የሚጠብቁን ነገ በከፍታ ታያቸዋል። ግን የተቀባ ሊሄድ የሚገባው አደገኛ መንገድ አለ። እሱን አሳያለሁ ጥቂት። ሃሌሉያ። እግዚአብሔር ሲረዳው 10 ዓመት ነው ያለፈ። እሱ እንደ ዳዊት ብዙ አልሄደም። እንደ ዮሴፍ 17 ዓመት ምናምን አልሄደም። እሱ 10 ዓመት ነው ያለፈ። አቅሙ እስከዚህ ነው ብሎ አሳለፈው። ሃሌሉያ። ክብር አምጡ እስኪ ለጌታ። ስትቀባ ሊዚ እና የምታልፍበት መንገድ አለ። ያ ሁሉ ለክብር ነው። እስኪ አሜን። ለክብር ነው። ምድር ሊሰጥህ፣ ህዝብ ሊሰጥህ። 10 ዓመት ሳኦል ዳዊትን ካሳደደ በኋላ በመጨረሻ ወደ ቀባው ወደ ሳሙኤል ሄደና በልብ ያለን ሁሉ አውጥቶ ነገረው። ሳኦል እንዴት እንደበደለ፣ እንዴት ሊገድሉ እንደሚፈልግ አውራው። ሳሙኤል ነው ግድ የለም ቆይ እዚህ ከኔ ጋር አለ። እስኪ አሜን። ሳኦል ሰማው። እንዲህ ያሉት ሂዱና አምጡልኝ አለ። ወደ አርማቴም ተራራ ሰራዊት አንድ ጀነራል አስይዞ ላከው። ተራራ ጥጉን ሲነኩ መንፈስ ወረደባቸው። ሶስት ጊዜ ሶስት ጀነራል ሄዱ በመንፈስ ተጠመቁ። መጨረሻ ላይ ሳኦል ራሱ ያለውን የእስራኤል ሰራዊት አስከትተው ሄደ። ልክ ገና ተራራ ጫፍ ሲነካ ከላይ ቅባት እንደ ዝናብ ወረደበት። አሜን ትላለህ። እግዚአብሔር ሲቀባ radiation ይቀባል። አንቺ ባለሽበት መንደር አጥፊ ልጅ ሊጠጋ አይችልም። ሃሌሉያ። እኔ እግዚአብሔር በቀል ደስ የሚገርመኝ ሳኦል ላይ ወረደ። ሳኦልም ትንቢት ተናገረ። እንዴ የቄስ ልጅ ምን ነካው? እንዴ ምን ነካው? እንዴ እሱ እኮ ነቢይ አይደለም፣ ምን ሆነሃል አለው። ልብሱን የቀደደ ልብሱን አውልቀው ንጉሱ። አሜን። ክብር ለጌታ ይሁን። የውሃ ምንጭ ደረጃ ብዬ ከዛ ወንዝ ከዛ እያልኩ ወደ ሰባት ደረጃ አለ ብያለሁ። ወደ ዋና ማብራሪያ አልሄድም። ዛሬ ወደ ማብራሪያ ሄድኩኝ። አዲስ አሁን በጣም የሚፈልጋችሁ ልጆች እሁድ ያላየኋችሁ ስላላችሁ ነው ከመነሻ ብዬ ለእናንተ ነው ወደ ላይ ተመለስኩኝ። ከዚህ ቅባት እንድትካፈሉ ስለሚፈልግ እግዚአብሔር ቅባት ከእውቀት ጋር ሲመጣ ጥሩ ነው። እስኪ አሜን ሃሌሉያ። ስለዚህ ከዚህ በላይ አልሄድም። እንደ እግዚአብሔር ጸጋ እሁድ እጨርስና ሮብ አካባቢ ጌታ ኃይል ሰጥቶኛል፣ ወገቤም ጸንቷል። ይኸው ረጅም ሰዓት የቆምኩ አይደል? ሰይጣን ጥያለሁ ስል እኔ መትቼው ነው የተነሳው። እግዚአብሔር የእጁ መሳሪያ አይደለም። እኔ በእኔ አናቱን መታውና እኔ ተነሳ። ሃሌሉያ። ወገብም ጸንቷል። ረጅም ሰዓት መቆም ችያለሁ። ባለፈው ትንሽ ወንበር ላይ ተቀምጬ አስተምሬያለሁ። ከዚህ በኋላ በብርታት እንሄዳለን። እስቲ በእግሮቻችን ቁመን እንጸልይ። ስለ ቅባት ነው። ይሄ ሳምንት የቅባት ሳምንት ነው። ሃሌሉያ። እግዚአብሔር ከጠላት እጅ ነጥቀው ወደ አንቺ አምጥቷል። ነጥቀው ወደ አንተ አምጥቷል። ግን አንድ ነገር ሊመክርህ ይፈልጋለሁ። እሁድ ጌታ ቢፈቅድ ልጨርስ እችላለሁ። እሁድ ማታው ሰዓት ላይ ሊጸልይ ይችላል ስለ ቅባት። ሃሌሉያ። ቅባት ወደ ሰው የሚሄድበት ሶስት መንገዶች አሉ። ከሶስቱ በአንዱ ሊገናኛችሁ እችላለሁ። አንደኛ እፍ ብሎ ጌታ ትንፋሽን በመስጠት ከፍጥረት መጀመሪያ ጀምረው ለአፈር ትንፋሽ በመስጠት ነው ሰው ያደረገው አይደለ? አይደለ? እፍ ብለው ጌታ ኢየሱስ እፍ አለባቸው መንፈስ ሞላቸው ይላል ሐዋርያቶችን። ከዛ ኃይል አልነበራቸው፣ መንፈስ ተሞልተዋል። ኃይል እስክትቀበሉ ጠብቁ አላቸው። ኃይል ከሰማይ መጣላቸው። ክብር ለጌታ ይሁን።
በጣም ብዙዎቻችን በመጀመሪያ እፍ ብለው ወይም ዳግመኛ ስንወለድ ጌታ በሰጠን በቅባቱ ኃይል ልንኖር እንችላለን። እሱ በሱ ስናልፍ መከራዎችም አለ፣ አለመብቃትም አለ። ግን ወደ መዶሻ ደረጃ ስታድጉ ሁሉንም ማጥቀት ትጀምራላችሁ። ሃሌሉያ። አሁን ከኔ ጋር ሆናችሁ የምትቀቡ ቅባት ሁለተኛው ነው። እስኪ አሜን። ሁሉም የእግዚአብሔር ሰዎች ሁለት ሁለት ጊዜ ነው። ጳውሎስ ሁለት ጊዜ ተቀባ። የመጀመሪያውን ሐናንያ መጥቶ ጭነው ቅርፊቱ ወደቀ፣ መንፈስ ቅዱስ ተሞላ፣ ጀመረ። ሁለተኛው ግን ኃይል መቀበል ስላለበት በአንጾኪያ መንፈስ መጣና ለዩ አለ። ሽማግሌዎች ጭነው ጸልየው አሰነበቱ ይላል። ሃሌሉያ ሃሌሉያ። ስለዚህ ምናልባት ሁለተኛ ቅባት የምትቀበሉ ሰዎች ልትኖሩ ትችላላችሁ። የማይነካ የክብር ቅባት፣ ክብር ለጌታ ይሁን። የማይዳሰስ ስማችሁ ገና ሲጠራ ጠላቶቻችሁ የሚወድቅበት እሱን ልትነኩ ትችላላችሁ። ስለዚህ አደራ ቢላችሁ ያልኳችሁ ያለው ስለ ቅባት ነው ያወራ ያለው፣ ስለ እንጀራ አይደለም፣ ስለ ዳቦ አይደለም። እሱም ኃጢአት አይደለም። ሰጪ እግዚአብሔር ነው። ክብር ለጌታ ይሁን። ለኢትዮጵያ ሰዎች ምግባቸውን የሚሰጠው እግዚአብሔር ነው። ግን ስለ ቅባት ያወራ ነው። እሁድ ሊጨርሶ ይችላል። ጠዋትም የተወሰነች part፣ ከሰዓትም የተወሰነች part አቅም እንደሰጠኝ ልጆችም ከኔ ጋር አብሮ እንዳለ ስላሉ ብለን ልንጨርስ እንችላለንና እባካችሁ ሌሎችንም እዛችሁ ይህን ጊዜ ታጠቀሙ። ክብር ለጌታ ይሁን። እንጸልያለን። ሁላችን ከናቢ ጋር አብረን ነን። ና ና